ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ወቅታዊ የተሰኘው ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን የተለያዩ ወቅታዊ ሀገራዊ ጉዳይ እንድናነሳ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የትግራይ ብልጽግና ጽሕፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ናቸው። ከዚህ ሰዓት ጀምሮ ከእሳቸው ጋር ቆይታ አድርጋለሁ። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሩ መልካም። እስቲ በዋናነት በሀገራችን የተለያዩ ጉዳዮችን እየተመለከትን የመጣንበት ሁኔታዎች አሉ፣ በዋናነት ማለት ነው። እሱን ወደ ኋላ የምንመለስበት ይሆንና ምናልባት እንደ መነሻ እንዲሆንን እርስዎም እንደ ትግራይ ብልጽግና ጽሕፈት ቤት ኃላፊነቶ የትግራይ ሕዝብ ማለት ምን ማለት እንደሆነ ከሚገባው በላይ ያውቃሉ ብዬ አስባለሁ። እና እንደው የትግራይ ሕዝብ ለአሁኗ ኢትዮጵያ የነበረው አስተዋጽኦ ምንድን ነው፣ እንዴት ያዩታል የሚለው ነገር እስኪ እንደ መነሻ እንመልከት አቶ ነቢዩ።
መልካም። እንግዲህ የትግራይ ህዝብ ሁላችንም እንደምናውቀው ኢትዮጵያ የምትባል ሀገር በገናናነት እንድትገነባ በጣም ትልቅ አስተዋጽኦ ያደረገ ህዝብ ነው። እንግዲህ ኢትዮጵያ ስትወጠን፣ በሰሜኑ የሀገራችን ክፍል ስትወጠን የትግራይ ህዝብ በቋንቋ፣ በሃይማኖት፣ በባህል፣ በአለባበስ፣ በአመጋገብ በብዙ መልኩ መንግስት ተገንብቶ ያ መንግስትም በጣም ታላቅ መንግስት ሆኖ ስልጣኔ መስርቶ ከጊዜ ወደ ጊዜ እየሰፋ እየተስፋፋ አሁን የምናውቃት ትልቅ ሀገር ኢትዮጵያ የምትባል ሀገር የፈጠረ በጣም ትልቅ ህዝብ ነው። የትግራይ ህዝብ በዚህ ደረጃ የሚገለጽ በጣም ረዥም፣ በጣም ሰፊ፣ በጣም ደማቅ ታሪክ ያለው ህዝብ ነው። ኢትዮጵያ በመመስረትም በጣም ትልቅ ድርሻ፣ ትልቅ አስተዋጽኦ ያደረገ በጣም ትልቅ ህዝብ ነው።
በነገራችን ላይ አቶ ነቢዩ፣ ምናልባት የትግራይ ህዝብን ካለፉት 45 ዓመታት በፊት የነበረውና ከዛ በኋላ የነበረ ብሎ አንዳንድ ሰዎች ወይ አንዳንድ የፖለቲካ ተንታኞች ከፋፍሎ ያዩታል። ምናልባት እዚህ ላይ የሚሉት ሀሳብ ይኖረው ሲሆን የህወሀት ወደ ስልጣን ከመጣበት በፊት በኋላ ያለው ማለት ነው፣ ከትግል ጀምሮ እስካሁን ያለበት ሁኔታን ሲያዩ አንዳንድ ሰዎች አንድ ክፍል አድርገው ያዩታል። አንዳንድ ደግሞ ከዛ ከህወሀት ወደ ስልጣን ከመምጣት በፊት የነበረውን ጊዜ ደግሞ በተለየ መንገድ የሚያዩበት ሁኔታዎች አሉና እዚህ ላይ ምናልባት ያሉት ሀሳብ ምን ይመስላል? እስኪ
እዚህ ጋር የትግራይ ህዝብ ታሪክ ሳይሆን ለብቻው የምናየው የህወሓት ታሪክ ለብቻው መታየት አለበት። 45 ዓመት የነበረው ጉዞ የትግራይ ህዝብን በደንብ ያልተረዳ፣ ታሪኩን ያልተረዳ፣ አመጣጡን ያልተረዳ፣ መሻቱን ያልተረዳ ጥቂት ኃይሎች ወደ ስልጣን የሚመጡበት እድል በማግኘታቸው ፍጹም የትግራይ ህዝብን ታሪክ በቀለበሰ፣ በካደ፣ የህብረተሰቡ እሴት በናደ መልኩ ትግራዋይነትን የማፍረስ እና የማድህየት ታሪክ የተፈጠረበት አመት ነው ያለፈው 45 ዓመት ታሪክ። ስለዚህ የትግራይ ህዝብ ታሪክ ሳይሆን ይሄ የህወሓት ታሪክ ተብሎ ለብቻው ተነጥሎ መታየት አለበት። የትግራይ ህዝብ ታሪክ ተነጣጥሎ የሚታይ አይደለም፣ ወጥ ነው። አላማው ግልጽ ነው። ትልቅ አገር መመስረት፣ ትልቅ ህዝብ መፍጠር፣ ከድህነት የተላቀቀ ስሙ በገናናነት የሚነሳ ህዝብ የመፍጠር ታሪክና ጉዞ ነበረው። ህወሓት ሲመጣ ግን ይህንን ታሪክ በመናድ የ45 ዓመት ታሪክ ብቻ እንዲኖረው የተደረገበት አንድ ትልቅ አሳዛኝ የታሪክ ምዕራፍ አለ። ይሄ ደግሞ ከኮሚኒዝም አስተሳሰብ የመነጨ ነው። ኮሚኒዝም እንደምናውቀው አብዛኛው ጊዜ ከባዶ የመጀመር አባዜ ያለበት፣ ህወሓትም ኮሚኒስት ግራ ዘመም ስርዓት በመሆኑ ታሪክን አያከብርም፣ የታሪክን አስተዋጽኦ አይረዳም። ለዛውም የኢትዮጵያ ህዝብ ታሪክ በጣም ረዥምና ሰፊ ሆኖ እያለ በቀላሉ ዞር የሚደረግ ነገር አለመሆኑ እየታወቀ እያለ ያው የኮሚኒስት አስተሳሰብን ለመጫን፣ ኮሚኒስት ነን ለማለት፣ በጊዜውም እንደዛ አይነት አስተሳሰብ ገኖ ወጥቶ ስለነበረ፣ የተሻለ ሀሳብ መስሎ ይታይ ስለነበረ፣ የተሻለ ሰው መስለው መታየት ይፈልጉ ስለነበረ የትግራይ ህዝብ ደማቅ ታሪክ ከግምት ውስጥ ያላስገባ ጉዞ ተጉዘዋል። ይሄ ጉዞ ደግሞ የኪሳራ ጉዞ ነበረ። ምክንያቱም የአገረ መንግስት ግንባታውም እክል የገጠመበት፣ የትግራይ ህዝብ ታሪክም እክል የገጠመበት፣ ትንሽ በታሪካችን ለብቻው ሊታይ የሚችል የ45 ዓመት ታሪክ አለ። ይህ ታሪክ የህወሓት ታሪክ ተብሎ ቢገለጽ በልኩ ይገልጸዋል። ምክንያቱም የትግራይ ህዝብ ታሪክ ከዛም በላይ ነበረ። በ45 ዓመቱ ካጋጠመው ታሪክ፣ ከተፈጠረው ታሪክ በላይ በጣም ደማቅ ነበረ። ምናልባት የትግራይ ህዝብን ትክክለኛ ማንነት፣ ታሪክና ፍላጎት ተረድቶ ቢሆን ህወሓት ከዚህ በላይ በጣም ሁላችንም የሚያስማማ፣ ምናልባት እስካሁንም ከድህነት አረንቋ የምንወጣበት ትልቅ ታሪክ እንሰራ ነበረ። ነገር ግን እክል ስለነበረው የ45 ዓመት ታሪኩ አሁን ላጋጠመን ምስቅልቅል እና ከዛም በላይ ብዙ ችግሮችን እንዲገጥሙን ምክንያት ሆነዋል ማለት ነው። ስለዚህ በዚህ ደረጃ ነው መረዳት ያለብን።
እንደው ይህን ካልን ዘንድ ምናልባት አቶ ነቢዩ የለውጥ ጽንሰ ሀሳብ ከመረዳት ጋር ተያይዞ፣ ከዛም ባለፈ ደግሞ በሀሳብ ልዕልና ከማመን ጋር ተያይዞ የትግራይ ክልልን ድባብ እንዴት ነው የሚገልጹት? ማለት እዛ አካባቢ ያለውን ቀደም ሲል እንደገለጹልኝ የህወሓት ከመጣበት ወደ ስልጣን ከመጣበት ጊዜ በኋላ ያለው እንዳለ ሆኖ፣ ከዛ በፊትም የነበረው ነገር እንዳለ ሆኖ፣ ይሄ የለውጥ ጽንሰ ሀሳብ የትግራይ ህዝብ እንዴት ይረዳዋል? ወይ ደግሞ ትግራይ ክልል ያለው ድባብ ምን ይመስላል የሚለው ነገር እስኪ እንመልከት።
ጥሩ፣ እንግዲህ ያው ከታሪክም ስለተንደረደርን ከታሪክ አንጻር የትግራይ ህዝብን ስንመዝነው ምናልባት በአንድ ቃል የምንግለጸው ከተባለ የትግራይ ህዝብ ተራማጅ ህዝብ ነው። ሁሌም ለውጥ የሚፈልግ፣ ለለውጡ የሚያስፈልገው መስዋዕት ከፍሎ ለውጡን እውን የሚያደርግ፣ ለዛ ዓላማ የሚቆም፣ የሚከፈለው መስዋዕት የሚከፍል ቆራጥ ህዝብ ነው። ስለዚህ ይሄ ህዝብ ሁሌም በዚህ የታሪክ ሂደት የተገነባ ህዝብ ነው። ሁሌም የተሻለ ነገር አለ ብሎ ያምናል። የተሻለውን ነገርም እንዲቋደሰው ይፈልጋል። ስለዚህ መሰረታችን ይሄ ከሆነ፣ የትግራይ ህዝብ መሰረት ይሄ ከሆነ፣ አሁንም የትግራይ ህዝብ ከዚህ ስነ ልቦናና ታሪክ ውጭ ሊሆን አይችልም። ስለዚህ አሁንም ለውጥ ይፈልጋል። የትግራይ ህዝብ ለውጥ እንደሚፈልግም በተለያየ መንገድ እየገለጸ ቆይተዋል። ነገር ግን የለውጥ ፍላጎቱ የሚያስተናግድ የፖለቲካ ስርዓት ስላልነበረ በተለያየ መልኩ እየተጨቆነ፣ systemic በሆነ መልኩም አንዳንዱ አይን ያፈጠጠ ነው፣ አንዳንዱ ደግሞ በቀላሉ የማንረዳው የሴራ ፖለቲካ በሴራ ፖለቲካ እንዲተበተብ በማድረግ በድህነት እንዲዘፈቅ፣ የተሻለ የትምህርት ጥራት እንዳይፈጠረው በማድረግ ትውልድ መግደል፣ ሰው የተሻለ ኢኮኖሚ እንዳይኖረው በማድረግ ላገዛዙ ለሴራ ፖለቲካ ተገዥ እንዲሆን የማድረግ፣ እንዲህ የመሳሰሉ በጣም የረቀቁ የሴራ ፖለቲካ ተግባሮች የትግራይ ህዝብ ላይ በተለየ ደረጃ እየተፈጸመ ቆይቷል። ስለዚህ የትግራይ ህዝብ በመሰረቱ የለውጥ ፍላጎት ያለው፣ ሁሌም dynamic ሆኖ በለውጥ መኖር የሚፈልግ ህዝብ መሆኑ በታሪክም የተረጋገጠ ነው። በዚህ ቅርብ ጊዜም በተለያየ መልኩ ይህ ፍላጎቱ እያንጸባረቀ ቆይተዋል። አሁንም ለውጥ የሚፈልግ ህዝብ ነው። ለውጡም አሁን ቅርብ ሆነዋል። በአጭር ጊዜም የተሻለ ጊዜ ተፈጥሮ የትግራይ ህዝብ የተሰዋለት የዲሞክራሲ፣ የልማት፣ የመልካም አስተዳደር ሁኔታ እንዲፈጠር የምናደርግበት ጊዜም እየመጣ ነው። ስለዚህ ከዛ በኋላም በትክክል የትግራይ ህዝብ ምን ያክል ለውጥ ይፈልግ እንደነበረ በደንብ በጋህድ የምናይበት ጊዜ በጣም ቅርብ ነው።
ይህን ካልን ዘንድ ምናልባት አስታውሳለሁ ከዓመታት በፊት የህወሓት መከፋፈል በተነሳበት ጊዜ የተከፋፈሉት ኃይላት እናንተ ገለል በሉና እኛ ራሳችን መንግስት መመስረት የሚችል አቅምም ስነልቦናም አለን ብሎ ህዝብ በዛን ሰዓት ጥያቄ ያነሳበት ሁኔታዎች እንደነበሩ አስታውሳለሁ። እንደው ቀደም ሲል እርስዎ እንደነገሩኝ ደግሞ የለውጥ ጽንሰ ሀሳብ መረዳት የሚችል አቅም እያለው ህዝቡ ነገር ግን ያን አቅሙ በተግባር እንዳይገልጽ ወይ እንዳያሳይ የሚያደርጉ ኃይሎች ደግሞ ነበሩ የሚል ሀሳቦች የሚሰማ ነው እና ለዚህ ተጠያቂ ማን ነው የሚለው ነገር እንይ። እንደው ተጠያቂው ብቻ ሳይሆን ያን ተጠያቂስ defend የሚያደርገው ኃይል ስለጠፋ ነው ወይ እንደዚህ ሆነው የሚለው ነገር እስኪ እንመልከተው።
ጥሩ፣ አየህ፣ ከታሪክ መነሳት ጥቅሙ ይሄ ነው። በታሪክ ውስጥ በጣም ብዙ የምንማርባቸው ነጥቦች አሉ። ይሄ አሁን የጠቀስከው በጣም ትልቅ ነጥብ ነው እና ሁላችንም እንደምናስታውሰው ህወሓት ሁለት ቦታ ላይ ሲከፈል በ93 ጭቅጭቁ ሲበዛ፣ ከዛ በፊትም አፈናው ደህና ስለነበረ ከዛ በኋላ ነው፣ ከክፍፍሉ በኋላ አፈናው በጣም የለየለት ሆኗል እና ከዛ በፊት የትግራይ ህዝብም አንዳንድ አንጻራዊ የሆኑ ነፃነቶችም ስለነበሩት ስብሰባዎችም ይካሄዱ ነበር እና አብዛኛው ስብሰባ ላይ ምን ይባል ነበረ? በቃ እናንተ ማትስማሙ ከሆነ፣ የምትከፋፈሉ ከሆነ ሁለታችሁም አንፈልጋችሁ፣ እኛ በግማሽ ቀን አዲስ መንግስት እንመሰርታለን። ልጆቻችን ሰብስበን፣ ሌሎች አቅም ያላቸው ልጆቻችን ሰብስበን አዲስ መንግስት እንፈጥራለን፣ እነሱ ይመሩናል። እናንተ እየተጨቃጨቃችሁ በማይረባ ነገር ጥል ውስጥ እየገባችሁ ተገቢውን አገልግሎት ለህዝብ እያቀረባችሁ ስላልሆነ ሁለታችሁም ከፈለጋችሁ ዞር በሉ። አዲስ መንግስት በግማሽ ቀን። የህዝቡ በራስ የመተማመን ስሜት እዚህ ጋር መለካት እንችላለን። በግማሽ ቀን አዲስ መንግስት መመስረት እንችላለን ብሎ ያስጠነቀቀበት፣ ምናልባት የትግራይ ህዝብ እንዲህ ብሎ ባያስጠነቅቃቸው ከዛም በላይ ቁርቁስ ውስጥ ሊገቡ ይችሉ ነበረ እና የትግራይ ህዝብ ሚና እዛኔ በጣም ትልቅ ነበረ።
ጉዳዩ ከዛ በላይ ጥሉ ከዛ በላይ እንዳይሄድ ተከላክለዋል። ስለዚህ አሁንም የትግራይ ህዝብ ይሄ አቅም አለው፣ ይሄ ስሜት አለው። እንዳይወጣ ስለተደፈጠጠ ነው እንጂ የተሻለ ነጻነት፣ አንጻራዊ ነጻነት ቢሰጠው አሁንም ህወሓት ይብቃህ፣ በግማሽ ቀን አዲስ መንግስት እንመሰርታለን፣ ልጆቻችን ሰብስበን፣ አቅም ያላቸው ልጆቻችን ሰብስበን፣ እናንተ ብቻ አይደለም የወለድ ነው፣ እናንተ ለእናንተ የሰጠናችሁ እድል መጠቀም ማትፈልጉ ከሆነ፣ ማትችሉ ከሆነ፣ ህወሓት ደግሞ በትክክል የትግራይ ህዝብ የሰጠውን እድል በተደጋጋሚ መጠቀም አቅቶት ሲወድቅ ታይቷል። ስለዚህ ከዚህ በኋላ መንግስት ሆናችሁ ልትቀጥሉ አትችሉም። In fact ብዙ በደሎች አድርሳችኋል፣ ለህግ ትቀርባላችሁ፣ ይብቃችሁ ብሎ አዲስ ስርዓት፣ አዲስ መንግስት መመስረት የሚችል ህዝብ ነው። ስለዚህ በዚህ ደረጃ ትልቅ ተስፋ አለ። ህዝቡ አዲስ ስርዓት፣ አዲስ ጎዳና መቀየስ የሚችል ህዝብ ነው። የትግራይ ህዝብ ማህፀንም አሁንም ጀግኖች ያፈራል፣ አሁንም መሪዎች ያፈራል። በእርግጠኝነት መናገር የሚቻል ደግሞ ከህወሓት የሚሻል ትውልድ አለ። አሁን የተማረ፣ የነቃ፣ በቴክኖሎጂ የታጠቀ፣ ከኋላ ቀር አስተሳሰብ የተላቀቀ አዲስ ትውልድ አለ። ይህ ትኩስ ኃይል መጠቀም መቻል አለብን። ምክንያቱም አንድ ትውልድ ሁሉንም ስራ መስራት አይችልም። ስለዚህ አንድ ሀገር የሚገነባው፣ የተሻለ ለውጥ የሚመጣው በትውልድ ቅብብሎች ነው እንጂ አንድ እብሪተኛ ቡድን ብቻዬ 50 ዓመት፣ 60 ዓመት ለዛም በአምባገነንነት ለዛም ህዝቡን እየበደልኩ ልኑር ልግዛ ማለት የለበትም። ይሄ ያበቃለት ጉዳይ ነው። አሁን የትግራይ ህዝብ አዲስ መሪነት የሚፈጥርበት ትክክለኛ ሰዓት ላይ ደርሷል። ተፈጥሮም እንደምናየው ምንም ጥርጥር የለም።
ስለዚህ ተጠያቂው ማን ነው የሚለው ነገር
ተጠያቂው እንግዲህ ያው ስርዓቱን ነው። ስርዓቱ እንደጠቀስ ነው የህወሓት ስርዓት ካለሱ በስተቀር ሌላ ኃይል እንዳይፈጠር፣ ሌላ መሪነት እንዳይፈጠር፣ ከሱ ውጭ ያለው ሁሉም አካል እንደ ጠላት የመቁጠር ችግር አለበት። ህዝብ እንደ ጠላት የመቁጠር፣ ሀብታም በጥርጣሬ የማየት፣ ምሁር የመጥላት፣ ወላዋይ ነው እየተባለ ስም ይወጣለታል። የለውጥ ኃይሎችን ባንዳ እየተባለ ሌላ ሌላ ስም እየወጣበት እንዲሸማቀቅ የሚደረግበት ሁኔታ አለ እና ህወሓት ከራሱ ውጭ ማሰብ የማይችል በጣም ሲበዛ ራስ ወዳድ የሆነ ስርዓት ነው። ስለዚህ ይህ ስርዓት ያደረሰብን ብዙ ጥፋቶች አሉ። 45 ዓመት ሙሉ በጣም መጠነ ሰፊ ችግሮች ፈጥሮብናል። በጣም ተራማጅ ተጋሩ ከመግደል ጀምሮ ምናልባት በ17ቱ ዓመት የትግል ታሪክም ደርግ በግፍ ከገደላቸው ተጋሩ በላይ ህወሓት ራሱ የገደላቸው ያጠፋቸው ተጋሩ ይበዛሉ። ስለዚህ ከዛ ጀምሮ አሁንም መረጃዎችም እየወጡ ነው። ብዙ ተጋሩ ደፍረው ወጥተው የተፈጸመው ግፍ እያጋለጡ ነው ያሉት እና መንግስት ከሆነ በኋላ ህወሓትም ብዙ ያጠፋቸው የትግራይ ልጆች አሉ። በተለይ እነዚህ የትግራይ ልጆች ለውጥ ስለሚፈልጉ ብቻ ነበረ ህይወታቸውም እንዲያጡ፣ እንዲሰደዱ፣ እንዲቸገሩ የተደረጉት እና ተጠያቂው ሙሉ ለሙሉ የ45 ዓመት ተጠያቂነት ህወሓት ላይ ነው የሚሆነው ማለት ነው።
መልካም፣ ወደ ዋናው ጉዳያችን እንግባ። እንደው ምናልባት ከሰሞኑ በኢትዮጵያ ትልቅ አጀንዳ እየሆነ የመጣ ጉዳይ አለ። በተለይም ደግሞ በሰሜኑ የመከላከያ ሰራዊት ኃይል ላይ የትግራይ ልዩ ኃይል ጥቃት እንደፈጸመ የተመለከቱ ሀሳቦች ይነሳሉ። እንደው ይሄ ስለ ጥቃቱ ከማንሳታችን በፊት የኢትዮጵያ መከላከያ ሰራዊት በተለይ የሰሜን እዙ ለትግራይ ህዝብ ምን ማለት ነው? ምንድን ነው? እንዴት ነው የሚገልጹት የሚለው ነገር እስኪ እናንሳ። ምክንያቱም ላለፉት 20 ዓመታት ዳር ድንበር ከመጠበቅ ጀምሮ በህዝቡ የተለያዩ የልማት እንቅስቃሴዎች ላይ ሲሳተፍ እንደነበረ የተለያዩ መረጃዎች ያሳያሉ። እና እንደው ለትግራይ ህዝብ የሰሜን እዙ መከላከያ ሰራዊት ምንድን ነው የሚለው ነገር እስኪ እናንሳ።
በጣም ጥሩ። የሰሜን እዝ ሰራዊት ለትግራይ ህዝብ ልጁ ነው ብለን መግለጽ እንችላለን። የትግራይ ህዝብና ጀግናው መከላከያ ሰራዊታችን ወላጅና ልጅ ሆነው ነው የኖሩት። የዛሬ አንድ ዓመት ተኩል አካባቢም የመከላከያ ሰራዊቱ ሲንቀሳቀስ፣ ከቦታ ወደ ቦታ ሲንቀሳቀስ ህዝብ መንገድ ዘግቶ ወዴት ነው የምትሄዱት? የት ጥላችሁን ነው? ለማን ጥላችሁን ነው የምትሄዱት? እናንተ አይደላችሁም ወይ ጠባቂዎቻችን? ለማን ትታችሁን ብሎ ፍቅሩ በአደባባይ ገልጸዋል። ስለዚህ በትክክልም የመከላከያ ሰራዊቱ የህዝብ ጠባቂ እንደነበረ፣ ህዝብም መከላከያ ሰራዊቱ ላይ ትልቅ አመኔታ እንደነበረው በግልጽ የታየ ነው ማለት ነው። በተለያዩ መንገዶችም ይሄ ነገር ይሄ የትግራይ ህዝብና የመከላከያ ሰራዊቱ ጥሩ ግንኙነት እየተንጸባረቀ ቆይተዋል። አንበጣ ሲገባ የመከላከያ ሰራዊቱ ከፍተኛ ድጋፍ ያደርግ ነበረ።
የአጨዳ መርሃ ግብሮች ላይም አቅመ ደካማ የሆኑ ገበሬዎችን በመደገፍ፣ እንዲያውም በጣም ህዝባዊነቱ ከመብዛቱ የተነሳ ምነው ውትድርናው አቆሙት እንዴ፣ የግብርና ስራ ላይ ይሄን ያክል ብለው አንዳንድ ስራ ፈቶች ሁላ ሲቀልዱና ሲያሽሟጥጡ ሁላ ነበረ። ግን ይሄ ምን ያክል ሰራዊቱ ህዝባዊ እንደሆነ፣ ለህዝብ ያለው ወገንተኝነት በጣም ትልቅ እንደሆነ ያሳየ ነበረ። ኮሮና ቫይረስ ሲከሰት ለራሱ ከእለት ጉርሱ ሁላ በመቀነስ ለማስክ፣ ለተለያዩ የሕክምና ቁሳቁሶች ወጪ በማድረግ ህዝቡ እንዲረዳ በማድረግ፣ በትልቁ ደግሞ ዳር ድንበሩ እንዲጠበቅ፣ በተለይ የሰሜኑ ክፍል ደግሞ ከኤርትራ ጋር የነበረው ችግር ቀላል ስላልነበረ ህዝቡን በመጠበቅ፣ ዳር ድንበሩ ብቻ ሳይሆን የህዝቡ ሰላምን በመጠበቅ፣ እሱ ብቻ አይደለም ህወሓትንም በመጠበቅ፣ ምክንያቱ እስካሁን መንግስት ሆኖ ቆይቷል። አመኔታ ነበረ። በአግባቡ የትግራይ ህዝብን ያስተዳድራል የሚል አመኔታ ከማለቁ በፊት ህወሓትም ራሱ ይጠብቅ ነበረ እና ይሄ የሀገር ባለውለታ፣ የህዝብ ባለውለታ እንዲህ አይነት የክህደት ተግባር ሲፈጸምበት በጣም የሚያሳዝን፣ የሚያስደነግጥ፣ ለማመንም የሚቸግር ነገር ነው። መከላከያ ሰራዊቱም እጠቃለው ብሎ አልገመተም፣ ሊገምትም አይችልም። ምክንያቱ ሀገር ውስጥ ነው ያለው። ጠላት በሌላ መልኩ ነው እንጂ የሚመጣው፣ በሌላ ቦታ አቅጣጫ እንጂ ከኋላ እጠቃለው፣ በወገኔ የምለው፣ የራሴ የምለው፣ የክልል ልዩ ኃይል ነኝ የሚል የእኔ ታናሽ እጠቃለው ብሎ ሊገምትም አይችልም። አደጋውም አየነው። እስከ 10 የሚሆኑ ካምፖች የባድመ ግንባር ላይ ያሉ ጥበቃዎች ሁላ እስከ ማጥቃት የተደረሰበት ከፍተኛ የክህደት የፈሪ ተግባር ተፈጽሞ የትግራይ ህዝብም በጣም ደንግጦ አፍሯል በዚህ የህወሓት ተግባር። አንዳንድ ቦታዎች ላይም ለመከላከያ ሰራዊት እንዲህ አይነት ተግባር አይገባም ብሎ የተከላከለበት፣ በተለይ አጽቢ ወንበርታ አካባቢ የነበረው የሰሜን እዝ ክፍል በኃላፊነት በጎደላቸው የትግራይ ልዩ ኃይል እንዳይጠቃ ህዝቡ የተከላከለበት፣ ምናልባት ህዝቡ የተሻለ ሌሊት ስለነበረ ጥቃቱ ነው እንጂ ቀን ላይ ቢሆን ምናልባት የተሻለ እድል ኖሮት ሙሉ ለሙሉ ሊያስቆማቸው ሁላ ይችል ነበረ። ምክንያቱም ቅድም እንዳልነው የህዝቡና የመከላከያ ሰራዊቱ ግንኙነት የወላጅና የልጅ ያክል በጣም ጥሩ ስለነበረ ከዛም በላይ ሊከላከልለት ይችል ነበረ እና በዚህ ደረጃ የሚገለጽ ግንኙነት ነበራቸው መከላከያ ሰራዊትና የትግራይ ህዝብ። ጥቃቱን በጣም ሲበዛ የክህደት፣ የባንዳነት፣ የፈሪ ጥቃት ነበረ። ሁሉም የኢትዮጵያ ህዝብም የትግራይ ህዝብም ያወገዘው ጥቃት መሆኑም ሁላችንም እናውቃለን።
በነገራችን ላይ ይህን ተከትሎ የፌዴራል መንግስት ህግ የማስከበር ስራዎችን እየሰራ እንደሆነ በተለያዩ መግለጫዎችም የሰማንበት ሁኔታዎች አሉ። በአንድ በኩል ደግሞ በተለይ ትግራይ አካባቢ ያሉ የመገናኛ ብዙኃን አውታሮችን ሰማቸው ይህንን ጦርነት የጀመረው እኛ አይደለንም የሚል ሀሳቦች ደግሞ ይነሳሉ። በእርግጥ ከዛ በፊት የክልሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ጦርነት ልንገባ ነው የሚል መግለጫ መስጠታቸው ያው የአደባባይ ሚስጥር ነው፣ already ሁሉም የሚያውቀው ነው። ነገር ግን አሁን ላይ እኛ አልጀመርንም፣ እንደውም ተከበናል፣ ሰላማዊ ውይይትን የምንፈልግ የሚል ሀሳቦችን ይነሳሉ። ይሄ ጦርነት ማን የጀመረው የሚለው ነገር እስኪ እናንሳው።
ማን እንደጀመረው ግልጽ ነው። ህወሓትም መጀመሪያውንም ያመኑበት ጉዳይ ነው። ያመኑበት መንገድ አጥቅተናል ሳይሆን ተባብረናል በሚል ነው። ግን እነሱ እንደጀመሩት ግን ግልጽ ነበረ። ማንም ትግራዋይም የሚያውቀው ነው። ከዛ በኋላ ግን ጉዳዩ እያሳፈራቸው ሲመጣ በእውነትም የክህደት ተግባር መሆኑ፣ ያው ዞሮ ዞሮ ሰው ናቸው እና ህሊናቸው ሲነግራቸው ህዝብም ሲያስረዳቸው አልጀመርንም ወደ ማለት ወደ ክህደትም ገብተዋል እና ያው ከክህደት ወደ ክህደት ነው፣ ሁለት ክህደት ነው የፈጸሙት ማለት ነው። እና ያው የእነሱ ፕሮፓጋንዳ ደግሞ ታውቀዋለህ፣ በክህደት የተሞላ፣ በውሸት የተሞላ፣ በማጋነን የተሞላ፣ እነሱ ሲነኩ የትግራይ ህዝብ ተነካ የሚሉበት፣ የትግራይ ህዝብ ማንነት ሊያጠፋ መጣ የሚባልበት፣ ህግ ለማስከበር የመጣ ኃይልን የትግራይ ማንነት ለማጥፋት ብለው የሚገልጹበት በጣም ዝም ብሎ ቅጥ ያጣ ፕሮፓጋንዳ አላቸው እና በዚህ ቅጥ ያጣ ፕሮፓጋንዳ ነው በኋላ እኛ አላጠቃንም ያሉት እንጂ መጀመሪያ ተባብረናል፣ የተባበሩን አንዳንድ አመራሮች ነበሩ በሚል ነበር የገለጹት። Anyway ጦርነቱ ማን እንደጀመረው ግልጽ ነው። ማን ሊፈልገው እንደሚችልም ግልጽ ነው። ህወሓት ይህንን ጦርነት ይፈልገው ነበረ። ድሮም በዛ አመጣጥ ስለመጡ የ27 ዓመቱ የመንግስትነት አስተዳደርም ካየነው ጉልበት ላይ የተመሰረተ ነበረ፣ አፈና ላይ የተመሰረተ ነበረ። ስለዚህ ጦርነቱ ይፈልጉታል እነሱ። እንደሚፈልጉትም ከዚህ በፊትም በተለያየ መግለጫም እየገለጹት ነበረ። እንዳልከው የተለያዩ መሪዎች እየወጡ እንዲህ ከተደረገ ወደ ጦርነት እንደምንገባ እወቁ እያሉ ሲዝቱና ሲያስፈራሩ ነበረ። አሁንም የመጨረሻው ህዝቡ እንደሚተፋቸው ስለሚያውቁ 100% አሸነፍን ምናምን ባሉበት ህገወጥ ምርጫ ከዛ ማግስት ህዝብም እንደሚተፋቸው፣ even በዛ ውጤትም ህዝብ ደስተኛ እንዳልነበረ ስለሚታወቅ፣ ህዝብ ከሚተፋን ከፌዴራል መንግስቱ ጋር እንጋጭና ከተጋጨን በኋላ ያ ግጭትም ትንሽ ሊገፉት እንደማይችሉ ያውቁታል። ያው የጣረሞት እርግጫ ነው። ስለዚህ ዝም ብዬ ከምሞት፣ ነፍሴ እየወጣች ስለሆነ ዝም ብለህ ተዝናንተህ መሞት ስለማትችል የጣረሞት እርግጫ አይነት ተግባር ሆኖ አላማውም ፌዴራል መንግስቱን በጦርነት ለማንበርከክ ሳይሆን አቅም እንደሌላቸው ያውቁታል። ወደ ጦርነት በማስገባት እጁን ጠምዝዘን ወደ ድርድር እንዲገባ እናደርገዋለን የሚል ተስፋ ይዘው ነው ጦርነትን የጀመሩት ማለት ነው። አሁንም ወደ ሽምግልና መግባት እንደሚፈልጉም እየገለጹ ነው። ነገር ግን ሽምግልና ከዚህ በፊት ተሞክሮ ነበረ። እነሱ መሸማገል እንደማይፈልጉ፣ እዛ የሄዱ ሽማግሌዎችንም እንዴት ትሪት እንዳደረጓቸው ሁላችንም የምናውቀው ነው። እነ አትሌት ኃይሌ ገብረስላሴ ተፈትሸው እንዲገቡ እስኪደረግ ድረስ ንቀታቸው፣ ሌሎቹም ምን እንዳደረጓቸው አናቅም። የእሱ አንድ ፎቶ ስለወጣ ነው እንጂ። ስለዚህ ለሽማግሌዎችም ክብር እንደሌላቸው፣ ለሽምግልናም ቦታ እንደሌላቸው፣ ቦታም ኑሯቸው እንደማያውቅ በታሪክም የሚታወቅ ነገር ነውና እነሱ ነው የጀመሩት። አጀማመሩም በጣም በክህደት በሚያሳፍር ደረጃ የቀቢጸ ተስፋ በጣም ኃላፊነት የጎደለው ደግሞ በዛ ልክም በጣም ዋጋ የሚያስከፍል ነው። ስለዚህ ድርድርም እምቢ ካሉ፣ ጦርነትም ከጀመሩ፣ ለዛም ጦርነቱም በጣም በአሳፋሪ መልኩ ከጀመሩት የግድ የፌዴራል መንግስት ሕግ የማስከበር ስራ መስራት አለበት። ለትግራይ ህዝብ እንዲህ አይነት ስርዓት አይገባም። ሁሌም ጦርነት እየቀሰቀሰ የሚውል ስርዓት ለትግራይ ህዝብ አይገባም። ስለዚህ ሰላም የሚሰብክ፣ አንድነት የሚሰብክ፣ በትክክል ለትግራይ ህዝብ ክብር የሚመጥን አዲስ መንግስት መቋቋም መቻል አለበት።
በነገራችን ላይ ይሄ ጉዳይ ሲፈጸም ያው የቴሌኮም አገልግሎት ተቋርጧል፣ የመብራት አገልግሎት ተቋርጧል፣ የባንክ አገልግሎት የለም። በዚህ ሰዓት ላይ ምንም ነገር የለም። በዚህ መሀል እየተጎዳ ያለው ህዝብ አለ፣ መሀል ላይ ያለ ህዝብ ማለት ነው። በአንጻሩ ደግሞ ሚዲያውን የተቆጣጠረው ኃይል አለ። በተለይ ይሄ አሁን እየጠራ ነው ያለነው ቡድን የህወሓት ቡድን ማለት ነው። በሚዲያ በሚያስተላልፋቸው መልእክቶች ብዙ የተዛቡ መረጃዎች እየተሰጡ እንደሆነ የሚገለጽባቸው ሁኔታዎች አሉ። አንዳንዶቹም በማሳያ በዚህ በኩል ያሉት ነገሮች እያየን ስለሆነ ማለት ነው። ይሄ ህዝብ ከእንደዚህ አይነት የተደበላለቀ ስሜት እና የተደበላለቀ ማለት ከሀቅ የራቀ መረጃ እንዲወጣ ምንድን ነው እየተደረገ ያለው የሚለው ነገር እንይ እስኪ፣ ምናልባት በእናንተ በኩል ያለው ነገር አቶ ነቢዩ።
ጥሩ፣ እንግዲህ ትልቁ ነገር ወደ ግጭት አለመግባት ነበረ። የፌዴራል መንግስቱም ጦርነት አማራጭ አይደለም ብሎ፣ በተለይ ትግራይ ውስጥ የሚደረግ ጦርነት አይደለም ጦርነት ዝም ብሎ አንድ ትንሽ ግጭት እንኳን ህዝብ ሊነካ ስለሚችል፣ የህዝብ ሰላምም ሊያውክ ስለሚችል አያስፈልግም ብሎ ጉዳዩ በሰላም በጣም በሰከነ፣ ለምን የፌዴራል መንግስት እርምጃ አይወስድም እስኪባል ድረስ በጣም በሆደ ሰፊነት በትዕግስት ጠብቋል። ነገር ግን ይሄ ሆደ ሰፊነት እንደ ፍርሃት ተቆጥሮ አሁን በጣም አሳፋሪ የሚባል ጥቃት ተከፍቶብን አሁን እኛም ህግ ወደ ማስከበር ገብተናል። አሁን የሚያሳዝነው እሱ ነው። የትግራይ ህዝብ ከጦርነት ወደ ጦርነት፣ ከግጭት ወደ ግጭት፣ ከውድመት ወደ ውድመት እየተገላበጠ የሚኖርበት ሀቅ መፈጠሩ በጣም ያሳዝናል። ህዝቡ በምንም መልኩ ሰላሙ ሊደፈርስ አይገባም። ለዚህ ደግሞ ትልቁ ኃላፊነት መውሰድ የነበረበት ህወሓት ነው። ህወሓት ደርግ እኮ አንድ ምሳሌ፣ ጥሩ ምሳሌ ልስጥህ። ደርግ አዲስ አበባ ውስጥ እኮ አልተዋጋም። አየህ፣ ደርግ እንኳን በዛ ደረጃ ኃላፊነት ተሰምቶት መሀል ከተማ ላይ አዲስ አበባ ላይ ጦርነት እንዳይኖር አስቀርተዋል። ይሴ መዋጋት አቅቶት አይደለም፣ ስንት ሰራዊት ነበረ። አዲስ አበባ አናስረክብም አናሲዝም ብሎ ስንት እልቂት የሚፈጠርበት እድል ሊኖር ይችል ነበረ። ግን ደርግ እንኳን ኃላፊነት ተሰምቶት አይ አዲስ አበባ ላይ ጦርነት እንዲፈጠር አልፈቅድም፣ እኔው ላስረክብ ብሎ ጦርነቱን አቁሞታል።
You see, ቢያንስ ቢያንስ እንዲህ አይነት ኃላፊነት ሊሰማው ይገባ ነበር ህወሓት። አሁን ከደርግ የባሰ ስርዓት የሆነበት አጋጣሚ አለ ማለት ነው። ትግራይ ውስጥ ጦርነት እንዲፈጠር ስንት ሺህ ሰራዊት የሚሳተፍበት፣ በጣም ብዙ አደጋም ሊደርስ የሚችልበት እድልም አለ። የፌዴራል መንግስቱ የመከላከያ ሰራዊቱ በጥንቃቄ እየመራው ስለሆነ፣ ህዝብ እንዳይጎዳ እየተጠነቀቀ ስለሆነ ነው እንጂ በዛ ደረጃ የፌዴራል መንግስትም በቂ ጥንቃቄ ባያደርግ በጣም ብዙ እልቂት ሁላ ሊፈጠር ይችል ነበር። ዞሮ ዞሮ ቁጥር አንድ ተጠያቂው ህወሓት ነው። ህወሓት እንደምንም ብሎ ግጭት እንዳይፈጠር፣ ትግራይ ውስጥ ጦርነት እንዳይፈጠር የማስቀረት ቀዳሚ ኃላፊነት ነበረው። ይሄ ኃላፊነት አልተወጣም። በጣም የሚያሳዝነው ይሄ ነው። ስለዚህ ይሄ ለትግራይ ህዝብ ደንታ ቢስ መሆኑ፣ የትግራይ ህዝብ ቢሸበር፣ ሰላሙ ቢደፈርስ፣ ጦርነት ቢቀሰቀስ፣ ውድመት ቢፈጠር ምንም እንደማይመስለው የሚያሳይ በጣም የኋላ ቀር አስተሳሰብና የጠባጫሪነት እንዲሁም ኃላፊነት ያለ መወጣት ባህሪና ባህል እንዳለው ቁልጭ ብሎ ታይተዋል። መደረግ ያለበት አሁንም ለህዝቡ ነው። ህዝቡ በምንም መልኩ ሰላሙ ሊደፈርስ አይገባም። የፌዴራል መንግስቱ በዚህ ደረጃ ገፍቶ የመጣ ጥቃትን መከላከል መቻል አለበት። ይሄ ለትግራይ ህዝብም በጣም ጠቃሚ ነው። እንዲህ አይነት እብሪተኝነት ለሀገርም አይጠቅምም፣ ለትግራይ ህዝብም አይጠቅምም፣ ለማንም ሊጠቅም አይችልም። ህወሓትም ይሄ ጦርነት የቀሰቀሰው የራሱ የግል ጥቅም ለማስጠበቅ፣ ምናልባትም ስልጣኑን ለማስጠበቅ፣ ቢያንስ በትግራይ ደረጃ ያለውን ስልጣን ለማስጠበቅ በማሰብ ነው። የህዝብ አጀንዳም የለውም። የህዝብ አጀንዳ ቢኖረው ወደ ልማት ይገባ ነበር፣ ህዝቡን ወደ መካስ ይገባ ነበር። ስለዚህ አሁንም ህዝባችን
በነገራችን ላይ አቶ ነቢዩ ይቅርታ፣ ማለት ረጅም ዓመት ነው ስልጣን ላይ የነበረው ህወሓት። 27 ዓመታት ፌዴራል መንግስት ላይ ነበረ። የተቀሩት 3ና ከዛ በላይ ዓመታትም ትግራይ ላይ እየመራ ነው ያለው። ይህ ለየትኛው ስልጣን ነው አሁን በዚህ ደረጃ መስዋዕትነት መክፈል የተፈለገው? ማለት አንዳንድ ጊዜ እርስ በርስ የሚጣረሱ ናቸው። በአንድ በኩል ህዝባዊ መሰረት ያለኝ ድርጅት ነኝ ብሎ በተደጋጋሚ የሚናገር ድርጅት ነው። በሌላ በኩል ደግሞ ህዝብ በተለይ ደግሞ ህጻናት ናቸው። በነገራችን ላይ በዚህ ጦርነት ላይ እየተሳተፉ ያሉት ህጻናት ናቸው። አብዛኞቹ እድሜያቸው እዚህ ግባ የሚባል አይደለም። ለምንድን ነው እንደዚህ ሊሆን የተቻለበት ምክንያት የሚለው ነገር እስኪ
እንግዲህ አንድ ኃይል ኃላፊነት የማይሰማው ከሆነ እንዲህ አይነት ርካሽ ተግባር ውስጥ ነው የሚሰማራው። ፕሮፓጋንዳው ለህዝብ እንደሚቆረቆር ይገልጻል። በተግባር ደግሞ የህዝብ ጠላት መሆኑ ተወውና የህዝብን ጥቅም ያስከብራል የሚለውን ነገር እንተወውና የትግራይ ህዝብ ጠላት ሆነዋል። ይሄም በተደጋጋሚ የህወሓት መሪዎችም የገለጹት ነው። ባለፈው አንድ ዓመትም አቶ ጌታቸው ረዳ ለንደን፣ I mean ጀርመን ውስጥ በርሊን ውስጥ የትግራይ ህዝብ ጠላቶች እኔና ጓደኞቼ ነን ብለው መስክረዋል።
ጀርመን
ይህ ትልቅ ምስክርነት ነው። እኔና ጓደኞቼ ነን የትግራይ ህዝብ ጠላቶች፣ እኛ ነን የበደልነው የካድነው ብለው ገልጸዋል። ከዚህ በላይ ምስክርነት የለም። እንዲህ ካሉ በኋላ ስልጣን መልቀቅ ነበረባቸው። ነገር ግን ትንሽዬም ብትሆን ስልጣን፣ ትንሽዬ ብትሆንም ብር ለነሱ በጣም ትልቅ ዋጋ ስላለው፣ ቅንጣት የህዝባዊነት የሀገራዊነት ስሜት ስለሌላቸው እንጥፍጣፊ ስልጣንን ብትቀር እሷን ለመጠበቅ ጦርነት ሊቀሰቅሱ ይችላሉ። የትግራይ ህዝብን ይዘውት መቃብር መውረድ ይፈልጋሉ። በዚህ ደረጃ ራስ ወዳድ የሆነ ቡድን ስለሆነ ነው ህወሓት ምን ያክል ስልጣን ቢኖረው ነው ወደ ጦርነት እስከ መግባት የሚደርሰው ላልከው፣ እንጥፍጣፊም ብትሆን ህዝብን ማግደው ህዝብን አደህይተው መሞት የሚፈልጉ በጣም ሲበዛ ኃላፊነት የማይሰማቸው ቡድኖች ናቸው እነዚህ። የሚገርመ ህወሓት ውስጥ በጣም ብዙ ለውጥ የሚፈልጉ ኃይሎች አሉ። ህወሓት ስንል ሁሉም መጥፎ አይደለም። በጣም ብዙ ለውጥ ፈላጊ አመራሮች አሉ። እኛ እንኳን በግል የምናውቃቸው ለውጥ የሚያቀነቅኑ አሁን ድረስ እየደወሉ በተለያየ መንገድ አይዟቸው የሚሉን፣ እኛም እኮ እድል ብናገኝ እንደናንተ ለውጥ እናቀነቅን ነበረ የሚሉ በጣም ብዙ የህወሓት አመራሮች አሉ እና በጣም ጥቂት የህወሓት አመራሮች ናቸው ጦርነት የሚቀሰቅሱ። ምክንያቱ ህወሓትንም ተቆጣጥረው ሚዲያውንም ተቆጣጥረው ብዙ ነገር የተቆጣጠሩት እነሱ ስለሆኑ ማለት ነው። ስለዚህ ህወሓት ሁሌም ለስልጣኑ ለዘረፈው ብር እሱ ነው የቀረው እንጂ የህዝብ አጀንዳ እንደሌለው በተደጋጋሚ የተረጋገጠ ነገር ነውና በዚህ ደረጃ ስግብግብ ስለሆነ አንዳችም የህዝብ አጀንዳ ስለሌለው ነው አሁንም ኃላፊነት የጎደለው ተግባር ውስጥ የገባው።
ጥሩ እያዩ ነበር። ምናልባት ወደ ስቱዲዮ ከመግባታችን በፊት የተወሰኑ ፖለቲከኞችን በስልክም በተለያየ አጋጣሚ ሳውራቸው ነበረ። አንድ አገላለጽ ምናልባት ውስጤን የሳበው አገላለጽ ተመለክቶ የነገሩኝ ምንድን ነው፣ ባለፉት ጊዜያት የትግራይ ህዝብን በተለይ ደግሞ ባለፉት 45 ዓመታት የትግራይ ህዝብን ሶስቴ የህወሓት ቡድን ጎድቶታል የሚል ሀሳብ አነሱ። አንደኛው ለ17 ዓመታት በተደረገው ከደርግ የነበረው ትግል የተመለከተ በዛን ሰዓት አካባቢ የጦር አውድማ ነበረ። ከዛ ባለፈ ለ27 ዓመታትም ስልጣን ላይ በነበሩበት ሰዓት እዚሁ ነው ነበረ፣ አንዳንዶቹ በሪሞት ነበረ ሲመሩ የነበረ የሚል አገላለጽ የገለጹልኛል። እሱ ብቻ አይደለም። አሁን ሶስተኛ ጊዜ አብረን እንሙት አይነት ነገር፣ አብረን እንሙት የሚል አካሄድ ተላብሶ እየሄዱ እንደሆነ የሚገልጹ ፖለቲከኞች ገጥሞኝ ነበር። ይሄ እንዴት ነው የሚመለከቱት? በእውነት ይሄ ነገር ያስኬዳል የሚለው ነገር ነው።
የ45ቱ ዓመት ታሪክ ስናየው 90% የጦርነት ታሪክ ነው። 90% የ17ቱ ዓመት ታሪክ የጦርነት ታሪክ ነው። ስንት ስንት አንድ ትውልድ almost የበላ ነበር። ከዛ ቀጥሎ የነበረው 10 ዓመት gap እሱም የመረጋጋት የ transition ጊዜ ነበረ። እዛም እዛም ስንት ችግሮች ነበሩ። ከዛ የኢትዮ ኤርትራ ጦርነትም ተቀሰቀሰ። በጣም አላስፈላጊ ጦርነት፣ ስንት ወጣት ያጣንበት ትርጉም የለሽ ጦርነት ተቀስቅሶ ሁለቱም ኃይሎች ኃላፊነታቸው ባለመወጣታቸው ጦርነቱ ተቀስቅሶ ብዙ ሰው አልቀዋል። ስንት ሰው ተፈናቅለዋል። ብዙ ሰብአዊ ኪሳራ ደርሶብናል። አሁን ደግሞ ይባስ ብሎ ይብቃን ጦርነት እንዳይባል አሁንም ወደ ጦርነት እንድንገባ ተፈርዶብናል። ይሄ ፍጹም ኃላፊነት የጎደለው አካሄድ ነው። ለዚህም ነው ይሄ ጦርነት ከትግራይ ሕዝብ ጋር የሚያገናኘው ነገር የለም የምንለው። ጥቂት እብሪተኞች አይደለም የትግራይ ሕዝብን ሊወክሉ ህወሓትም እንደ ድርጅት ላይወክሉ ይችላሉ። እውነቱ ለመናገር ትንሽ አንጻራዊ ነፃነት ቢገኝ የትግራይ ሕዝብ የሚለው ብዙ ነገር አለ። Even ህወሓት ውስጥ ለራሱ በጣም ብዙ ድምፆች፣ ብዙ አማራጮች፣ ብዙ ሀሳቦች፣ ብዙ የለውጥ ኃይሎች እንደሚወጡበት እንደሚፈልቁበት ምንም ጥርጥር የለም። ስለዚህ ይሄ ጦርነት በጣም ትርጉም የሌለው ጦርነት ነው። ማንም አይፈልገውም ከህወሓት በስተቀር። ህወሓትም ውስጥም በጣም ብዙ ይሄንን የሚያወግዙ ኃይሎች አሉ። ስለዚህ የትግራይ ህዝብ ይሄ ጦርነት አይመለከተኝም ማለት መቻል አለበት። እስካሁንም እንደዛ እያለ መጥቷል። ግን ከዛም በላይ ጠንክሮ ይሄ ነገር አቁሙ፣ ትክክል አይደለም፣ ልዩነት ካላችሁ በጠረጴዛ ዙሪያ ፍቱት ብሎ ገፍቶ መምጣት አለበት። እዚህ ላይ ደግሞ የትግራይ ወጣት እንዲህ አይነት ትርጉም የሌለው ጦርነት ውስጥ አልሳተፍም፣ አልደግፍም ብሎ ይብቃችሁ ማለት መቻል አለበት። የትግራይ ልዩ ኃይልም ሚሊሻውም ሌላ ወደ ጦርነት የተማገደውን ሁሉም ሰላም ነው የሚበጀን፣ ይሄ አያዋጣም፣ ትርጉም የለውም፣ የእናንተ ስልጣን ስንጠብቅ አንኖርም፣ የእናንተ ሀብት ስንጠብቅ አንኖርም፣ ወንጀለኞች ናችሁ። ለትግራይ ህዝብ በዚህ ሰዓት ጦርነት አይገባም። ሰላም፣ ልማት፣ ዲሞክራሲ፣ ብልጽግና ነው የሚገባው። ይሄ እንዳይመጣ ነው በጣም ትልቅ መስዋዕት የከፈልነው በ17 ዓመቱ ብሎ ይብቃችሁ ብሎ ይሄ ነገር መልክ ማስያዝ መቻል አለበት። እስካሁንም የሚታየው ይሄ ነው። ልዩ ኃይሉም አንዋጋም እያለ ነው ያለው። ወጣቱም በፍጹም ይሄ ጦርነት እናንተ መቀስቀስ አልነበረባችሁም፣ ተሳስታችኋል እያለ ነው። ህዝቡም ደስተኛ አይደለም። የመከላከያ ሰራዊቱ ሲጠቃም ህዝቡ ትክክል አይደለም፣ ይሄ አቁሙ፣ ይሄ እብደት ነው ብሎ በግላጭ የተከላከለበት የተቃወመበት ሁኔታ ነው ያለው። ይህ ሁኔታ ተጠናክሮ መሄድ አለበት። ይሄ የጥቂት ጦርነት ናፋቂ የህወሓት አመራሮች ጦርነት ነው። ብቻቸው የሚወጡት ከሆነ ይወጡት፣ የማይችሉት ከሆነ ደግሞ ቶሎ ያቆሙትና ህዝቡ ወደ ሰላሙ ወደ ልማቱ ይመለስ።
አንድ ቡድን ነው እያስቸገረ ያለው በተደጋጋሚ እንደምንሰማው ማለት ነው። በመሀል ደግሞ ህዝብ አለ።
ምናልባት ቀደም ሲል ስንገልጸው እንደነበረ ህጻናት ናቸው እዚህ ጦርነት ላይ የተማገዱ ያሉት። ምንም አይነት ስለ ፖለቲካ ምንም እውቀት የሌላቸው ሰዎች ማለት ስለምን እንደሚታገሉ እንኳን ምንም መረጃ ያላቸው። እንደው ከዚህ ጋር ተያይዞ ቡድኑን ነጥሎ የማጥቃት ስራ እንዲሰራና ህዝቡ በተለይ ንጹህ ዜጋ ከዚህ ጥቃት እንዲድን የመንግስት አካሄድ በተለይ እንደ ብልጽግና ፓርቲ እናንተ እንዴት እየሄዳችሁ ነው የሚለው ነገር እሱን እስኪ እንመልከት አቶ ነቢዩ።
ጥሩ፣ እንግዲህ ጉዳዩ በዋነኝነት የያዘው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ደግሞ ቅድም እንዳልነው ህዝባዊ ሰራዊት ነው። ህዝብ በፍጹም እንዲጎዳ አይደለም በጦርነት ሊጎዳ፣ በበሽታ፣ በአንዳንድ ተፈጥሯዊ አደጋዎች እንደ አንበጣ በዛ እንዲጎዳ እንኳን የማይፈቅድ ሲበዛ በጣም ህዝባዊ ነው። የሰሜን እዝ ሰራዊትና የትግራይ ህዝብ ግንኙነት ደግሞ ቅድም እንደገለጽ ነው የወላጅና የልጅ አይነት ጥሩ ግንኙነት ነው። ስለዚህ ለዛም ነው ጦርነት ጭራሽ እንዳይፈጠር፣ ሌሎች አደጋዎችም ሲፈጠሩ ህዝብ እንዳይጎዱ ከፍተኛ ጥንቃቄ ተደርጎ ርብርብ ሲደረግ የቆየው። አሁን ወደ ማንፈልገው ግጭትና ጦርነት ተጎተን እንድንገባ ተደርገናል። የፌዴራል መንግስት ደግሞ የመከላከያ ሰራዊት ደግሞ የግድ ህገ መንግስቱ መጠበቅ አለባቸው። ይሄ ስራቸው ነው። እኛም እንደ ፖለቲካ ፓርቲ የሀገሪቱ ህገ መንግስት እንዲከበር፣ ሰላም እንዲኖር፣ ልማት እንዲቀጥል፣ የህግ የበላይነት እንዲኖር የማድረግ ኃላፊነት ከህዝቡ የተቀበልነው ኃላፊነት ነው። ስለዚህ ጦርነት እንዳይፈጠር፣ ግጭት እንዳይፈጠር በሆደ ሰፊነት የተሰራው ስራ ሁሉም ሰው የሚያዩ እንዲያውም በዛ እየተባለ ሲነሳም ነበረ። አሁን ደግሞ ፍጹም ባልታሰበ ጊዜ በድንገት እንዲህ አይነት አደጋ ሲፈጠር መንግስት አሁንም ዝም ሊል አይችልም። ህገ መንግስቱ ሲጣስ፣ የህዝብ አንድነት፣ ደህንነት አደጋ ላይ ሲጣል ዝም ሊል አይችልም። ህግ የማስከበር ግዴታ እየተወጣ ነው። ይሄ ህግ የማስከበር ግዴታ ሲወጣ አሁንም ህዝብ እንዳይጎዳ የማድረግ ኃላፊነት አለ። ይህ ኃላፊነቱም በበቂ ሁኔታ እየተወጣ ነው ያለው። በመንግስት ደረጃም፣ በፓርቲ ደረጃም፣ በሰራዊቱም ደረጃ ይሄ ትልቁ principle ሆኖ ህዝብ እንዳይነካ እስካሁንም እኮ የፌዴራል መንግስት አቅም አጥቶ ጉልበት ሳይኖረው ቀርቶ አይደለም እኮ ሁሉም ነገር በትዕግስት ያለፈው፣ ህዝብ እንዳይጎዳ፣ በተለይ ደግሞ የትግራይ ህዝብ አሁንም ወደ ጉዳት እንዳይገባ በማለት በሆደ ሰፊነት በአርቆ ሀሳቢነት ነው እስካሁን በትዕግስት የተቆየው። አሁን ወደማንፈልገው ግጭት ገብተናል። ህግ የማስከበር ግዴታ አለብን። ያ ግዴታ ለመወጣት የግድ እርምጃ መወሰድ አለበት። እርምጃ ሲወሰድ ግን የትግራይ ህዝብ አይደለም ጉዳት ሊደርስበት ክብሩም እንኳን መነካት የለበትም። ክብሩ እንኳን ስሜቱ እንኳን መነካት የለበትም። ስለዚህ በዚህ ደረጃ ከፍተኛ ጥንቃቄ ተደርጎ ነው ህግ የማስከበር ስራ እየተሰራ ያለው። ተነጥሎ እንዲቀር ይሄ አጥፊ ቡድን ተነጥሎ እንዲያዝ እንዲጠፋ የማድረግ ስራ ነው እየተሰራ ያለው። እስካሁንም በጣም አመርቂ ውጤት እየተገኘ ነው። በአጠቃላይ ሁኔታው የፈጠረው ድባብ ሊኖር ይችላል። ግን ህግ ለማስከበር ህገ መንግስት ለማስከበር ትልቅ የአገር ጉዳይ ስለሆነ መክፈል ያለብን መስዋዕትም ለመክፈል ዝግጁ መሆን መቻል አለብን። ግን እንደ መርህ ግን እንደ ትልቅ መርሃችን ግን ህዝብ በፍጹም መጎዳት የለበትም። ይሄ ለማስቀረትም በጣም ሰፊ ስራ እየተሰራ ቆይተዋል። አሁንም ይሄ እየቀጠለ ነው ያለው።
መልካም። እንደው ምናልባት ከቅርብ ጊዜ ወዲህ በተለይ በትግራይና በትግራይ ክልልና በፌዴራል መንግስት ያለው ሁኔታ እየተካረረ በመጣበት፣ በተለይ በህወሓትና በፌዴራል መንግስት ማለት ነው ይቅርታ፣ ነገር እየተካረረ ከመጣ በኋላ ምናልባት የፌዴሬሽን ምክር ቤት ያስተላልፋቸው ውሳኔዎች አሉ፣ የተለያዩ ውሳኔዎች አሉ ከበጀት ጀምሮ ማለት ነው። እና እንደ የዚህ አካሄድ ወይ አፈጻጸሙ ምን ይመስላል፣ እስካሁን ያለበት ደረጃስ ምንድን ነው የሚለው ነገር እስኪ እንመልከተው።
ጥሩ። ህወሓት እንግዲህ በሰላማዊ መንገድ ህጉን አክብሮ ህገ መንግስቱን አክብሮ የህግ የበላይነትን አክብሮ እንዲጓዝ ስልጣኑም ጠብቆ የትግራይ ህዝብን እያስተዳደረ እስከ መጪው ሀገራዊ ምርጫ እንዲቆይ እድል ተሰጥቶታል። ምርጫው የተራዘመበት ምክንያት ሁላችንም የምናውቀው ነው። የኮቪድ አደጋ ስለነበረ ነው። አሁን የኮቪድ አደጋውም እየቀነሰ እየተለማመድነውም ስለመጣን እየተከላከልንም ምርጫ ማካሄድ እንችላለን የሚል ውሳኔ ላይ በሚመለከታቸው አካላት ስለተደረሰ ወደዛ እንቅስቃሴ ገብተናል። ህወሓት ግን አሻፈረኝ ብሎ የፌዴሬሽን ምክር ቤት ውሳኔም አሻፈረኝ ብሎ የራሴ ያለው ህገወጥ ህገ መንግስቱን በመጣስ የራሱ የምርጫ ቦርድ በማቋቋም የይስሙላ ምርጫ አካሂዶ 100% አሸነፍኩ ብሎ ሁላችንም አሳፍሮናል። በዚህ ደረጃ አምባገነን አምባገነን መሆኑ፣ የሚሰራቸው ስራ ሁሉ አምባገነንነቱን የሚያጋልጡ መሆናቸው ሁላችንም ተገንዝበናል። የትግራይ ህዝብም በተካሄደው ህገወጥ ምርጫም ደስተኛ አልነበረም። መጀመሪያውንም እንዲካሄድ ፍላጎት አልነበረውም። ከተካሄደ በኋላም ውጤቱም በጣም ሁላችንም ያሳፈረ፣ ምናልባትም ህወሓት ከህገወጡ ምርጫ በፊት የነበረው ተቀባይነትና ከዛ በኋላ በጣም የየቅል ነበር የሆነው። 100% አሸነፍኩ ካለ በኋላ ህዝብ ተስፋ ቆርጧል። በቃ ይህ ስርዓት በህዝብ ሰላም፣ በህዝብ ነጻነት፣ በዲሞክራሲ እየቀለደ መኖር የሚፈልግ ስርዓት ነው ብሎ የነበረችው ትንሽዬ ተስፋ ሙሉ ለሙሉ የጠፋችበት አጋጣሚ ነበር የተፈጠረው። በዚህም ስለተደናገጠም ነው አሁን ወደ ጦርነት ገፍቶ ለመምጣት የፈለገው ማለት ነው። So እነዚህና የመሳሰሉ የህግ ጥሰቶች ሲደረጉ ከፌዴራል መንግስትም ምላሾች ነበሩ። በተለይ አጥፊነቱ በጣም እየበዛ ሲሄድ ብዙ ውሳኔዎች ተወስነዋል። ከተወሰኑ ውሳኔዎች ትልቁና አሁንም ስራ ላይ ያለው ጊዜያዊ አስተዳደር እንዲመሰረት የፌዴሬሽን ምክር ቤት የተወሰነው ትልቁ ውሳኔ ነው። ይሄ ውሳኔ በጣም ትልቅ ውሳኔ ነው። የትግራይ ህዝብም ሲጠብቀው የነበረ፣ መላ የኢትዮጵያ ህዝብም ሲጠብቀው የነበረ ውሳኔ ነው። ለተግባራዊነቱም የህዝብ ድጋፍ እንዳለው የታየ፣ አሁንም በደንብ የመጀመሪያውን ስራ ሰርቶ በቅርብ ጊዜ announce ይደረጋል፣ ለህዝብ ይፋ ይደረጋል። ይህ ጊዜያዊ አስተዳደር ምን አይነት ቁመና ይኖረዋል? የትግራይ ህዝብን ታሪክ በሚያከብር፣ ማንነት በሚያከብር፣ የራስ በራስ የማስተዳደር መብት በሚጠብቅ መልኩ እየተዋቀረ ነው ያለው። በአጭር ጊዜ ደግሞ ለህዝብ ይፋ ተደርጎ ወደ ስራ ይገባል ማለት ነው። እንግዲህ አዲስ ስርዓት ይመጣል። ለትግራይ ህዝብ ክብር የሚመጥን አዲስ ስርዓት ይመጣል። የህወሓት ስርዓት ከዚህ በኋላ የትግራይ ህዝብን ማስተዳደር እንደማይችል በተደጋጋሚ አሳይተዋል። ህዝብም ተስፋ ቆርጧል። የለውጥ ስሜቱም ከጊዜ በላይ በጣም እየጋለ መጥተዋል። ስለዚህ በቅርብ ጊዜ ይህ በፌዴሬሽን ምክር ቤት ስልጣን የሚሰጠው ጊዜያዊ አስተዳደር ይፋ ተደርጎ ወደ ስራ ይገባል። ለትግራይ ህዝብም የተሻለ ጊዜ የሚፈጠርበት እድል እየመጣ ነው ማለት ነው።
መልካም። ምናልባት በመጨረሻ እንዳነሳው የፈለግኩት አቶ ነቢዩ፣ እንደሚታወቀው የፌዴራል መንግስት የመከላከያ ሰራዊት ማለት ነው ህግ የማስከበር ስራ በዚህ ሰዓት እየሰራ ነው የሚገኘው። በትግራይ ክልል የአስቸኳይ ጊዜ አዋጅ የታወጀበት ሁኔታዎች አሉ። እንደው በአጠቃላይ ይህን የህግ የማስከበር ስራ ከመስራት ጋር ተያይዞ ለኢትዮጵያ ህዝብ የሚያስተላልፉት መልእክት ካለ አንድ፣ ከዛ ባለፈ ደግሞ specifically ደግሞ ለትግራይ ህዝብ፣ ምክንያቱም ጉዳዩ ትግራይ ህዝብን መሰረት ያደረገ እስከሆነ ድረስ ለትግራይ ህዝብ የሚያስተላልፉት መልእክት ካለ፣ በተለይ ከመረጃ መጣረስ ጋር ተያይዞ ያለው ክፍተት እንዲሞላ እንደው ሊያስተላልፉ የሚችሉት መልእክት ካለ እሱን እስኪ።
ጥሩ። ከህዝቡ የሚጠበቀው ነገር መረጋጋት ነው። መጀመሪያ መረጋጋት አለብን። የህወሓት መጥፋት ከትግራይ ህዝብ ጋር የሚገናኝ ነገር አይደለም። ቅድም እንዳልነው የትግራይ ህዝብ ሁሌም ለውጥ የሚፈልግ ህዝብ ነው። ይሄ የለውጥ ስሜቱ፣ የለውጥ ፍላጎቱ በመብት ደረጃ መጠበቅ መቻል አለበት። ነፃነቱ ከዚህ በኋላ መቀማት የለበትም። ይበቃዋል። በጣም ብዙ በደሎች፣ በጣም ብዙ ግፍ ተሸክሞ የቆየ ህዝብ ነው። ከመስዋዕት ወደ መስዋዕት እየተገላበጠ፣ ከጦርነት ወደ ጦርነት እየተገላበጠ መኖር አይፈልግም። ሰው ነው። ምናልባት ወርቅ ለብሶ ብናየው ብረት ለበስ አይምሰለን። የትግራይ ህዝብ ይታክተዋል። እንደ ሰው ማረፍ ይፈልጋል። ሰላም ይፈልጋል። እነዚህ ኃላፊነት የማይሰማቸው የህወሓት ካድሬዎች 45 ዓመት ሙሉ የፈነጩበት ይበቃዋል። ለዚህ አሁን ህዝቡ ይረጋጋ። ህወሓት ያበቃለት ጉዳይ ነው። ይሄ ምዕራፍ ተዘግቷል። ምንም ተስፋ የለንም ከዚህ በኋላ። የተሻለው ድሮም የትግራይ ህዝብ አንጻራዊ ነፃነት ይዞ በቆየበት ጊዜ ይገልጸው እንደነበረ አንድ ስርዓት መጥፎ ከሆነ እሱ ተወግዶ አዲስ ስርዓት ይገነባል። ልጆቼ አሉ፣ ሌሎችም አሉ፣ እነሱ ወደ መሪነት አመጣቸዋለሁ። አዲስ ትውልድ አለ፣ እሱ ኃላፊነት መወጣት አለበት። ይበቃቸዋል ይል እንደነበረው አሁንም ይበቃቸዋል። ያበቃለት ጉዳይም ነው። አዲሱ ትውልድ ኃላፊነቱን መረከብ መቻል አለበት። የትግራይ አለ የተባለ አቅም ሁሉ ይምጣ ይምጣ። አዲስ መንግስት እየተመሰረተ ነው ያለው። በዚህ የ transition ጊዜ ነው ያለ ነው። አሁን ማሰብ ያለብን ስለ ህወሓት አጠፋፍ አይደለም። ህወሓት already ጠፍቷል።
ማሰብ ያለብን እንደ ህዝብ እንደ ሀገርም ትግራይ ውስጥ የተሻለ ስርዓት እንዲገነባ፣ ለህዝቡ የሚያስብ፣ ለህዝብ ቅድሚያ የሚሰጥ፣ ሰላም፣ ዲሞክራሲ፣ ልማት የሚያስቀድም፣ የትግራይ ህዝብ በታሪኩ ልክ፣ በማንነቱ ልክ፣ በመስዋዕቱ ልክ ተከብሮ እንዲኖር፣ ተጠቃሚ እንዲሆን የሚጨነቅና የሚያስብ ህዝባዊ መንግስት ስለማቋቋም ነው ማሰብ ያለብን። ስለዚህ አቅሞቻችን ምንድን ናቸው? ዓለም ላይ ያሉ ተጋሩ አሁን መሰባሰብ መቻል አለባቸው። ስለ አዲሱ ስርዓት፣ ስለ አዲሱ መንግስት ማሰብ መጀመር መቻል አለባቸው። ምክንያቱ ለውጡ ገፍቶ መጥተዋል። Resist ማድረግም አንችልም። ለውጥ የማይቀር ነገር ነው። ይሄ ከተፈጥሮ ጋር መላተም አንችልም። የጊዜ ጉዳይ ነው። ህወሓት ይወድቃል ብሎ ያሰበ ሰው አልነበረም። እነሱም አላሰቡትም። ግን የጊዜ ጉዳይ ሆኖ ወድቀዋል። አወዳደቃቸውም በጣም መጥፎ ነው። አሁንም ህዝብ ይዘን እንውደቅ እያሉ ነው። ይሄ መሆን የለበትም። ጥጉ መያዝ አለበት። የተፈጠረው አደጋ ህወሓት የቆሰቆሰው ነው። ገፈት ቀማሽ መሆን ያለበትም እሱ ብቻ እንጂ ህዝብ፣ ወጣት፣ ልዩ ኃይሉ፣ ሚሊሻው መሆን በፍጹም አይገባው። በትክክል ይሄ ጦርነት እናካሄደዋለን፣ አቅም አለን፣ መካሄድም አለበት ካሉ በረሃ ይውጡ፣ ከዛ ይጀምሩ እንጂ መሀል ከተማ ውስጥ መቀለ ውስጥ ህዝብ እቅፍ ውስጥ ሆነ ጦርነት ልቀስቅስ ማለት ህዝቡ ይለቅ ብሎ መፍረድ ማለት ነው። ስለዚህ በተዘዋዋሪ ህወሓት የቀሰቀሰው ጦርነት የትግራይ ህዝብ ላይ የቀሰቀሰው ጦርነት ነው ብለን መውሰድ እንችላለን። ይሄ የሚዲያው የፕሮፓጋንዳው ጉዳይ ጥንቃቄ ያስፈልገዋል። ህዝብ በህወሓት ፕሮፓጋንዳ መሸበር መሸወድ የለበትም። ይበቃል። ህወሓት ተነካ ማለት የትግራይ ህዝብ ተነካ ማለት አይደለም። እኛ በአንድ ድርጅት የምንገለጽ አይደለንም። ህዝብ በአንድ ድርጅት መግለጽ ይሄ ለራሱ ወንጀል፣ ስድብ ነው። አንድ ድርጅት ህዝብን ሊያገለግል ነው የሚመጣ። ማገልገል ካቃተው ደግሞ ዞር ይላል፣ ሌላ ኃይል ይመጣል። ይኸው አሜሪካ ውስጥ ምንድን ነው የሆነው? ምርጫ ተካሄደ። የአሜሪካ ህዝብ የመረጠው አዲስ ፕሬዚደንት ተመረጠ። አለቀ። በዚህ መልኩ ነው መሄድ ያለብን። ለትግራይ ህዝብ እንዲህ አይነት የዲሞክራሲ እድል ብርቅ ሊሆን አይገባም። ይገባዋል። መስዋዕት ከፍለዋል እኮ። ከአሜሪካ ህዝብ በላይ የትግራይ ህዝብ ለዲሞክራሲ መስዋዕት ከፍለዋል። ይገባዋል። ከአሜሪካ ዲሞክራሲ በላይም ትልቅ ዲሞክራሲ ይገባዋል። ስለዚህ አቅም ስላጣ አሁን ፕሮፓጋንዳ ላይ፣ ውዥንብር ላይ፣ ጦርነቱን እያሸነፍን ነው እየተባለ ነው። ቅርቃር ውስጥ ገብተህ ጦርነት መቀስቀስም ሞኝነት ነበር። በዚህ ጊዜም ጦርነት አይቀሰቀስም። ገና ሰብል እንኳን ሳይሰበሰብ፣ ለዛም የደረቀ ሰብል በዓለም ታሪክም ታይቶ በ military science ም ብናየው በዚህ ሰዓት ጦርነት አይቀሰቀስም። እህልህን ሰብስበህ ወደ ጎተራህን ከሰበሰብክ በኋላ የተሻለ አቅም ይኖረሃል። እዛኔ ወይ ብትዋጋ አስፈላጊ ከሆነ ማለት ነው። ስለዚህ ሳይንሳዊ እንኳን አይደለም፣ ሳይንሳዊ ያልሆነ ጦርነት ነው የቀሰቀሱት። ስለዚህ የቀቢጸ ተስፋ መሆኑ ይታወቃል። አቅም ስለሌላቸውም ፕሮፓጋንዳው ላይ በጣም ይሰራሉ። እያሸነፍን ነው፣ እንዲህ እያደረግን ነው እየተባለ የህዝብን መረዳት እያጣመሙ እነሱን መደገፍ እንዳለበት ለማሳመን ከንቱ ጥረት እያደረጉ ይገኛሉ። ስለዚህ የትግራይ ህዝብ አሁንም ህወሓት ያለቀለት ቡድን መሆኑን ተረድቶ፣ የሚነዛቸው ፕሮፓጋንዳዎችም የቀቢጸ ተስፋ መሆናቸውን ተረድቶና ንቆ ትቶ አዲስ ስርዓት እንዴት እንገንባ፣ አዲስ መንግስት እንዴት እንገንባ የሚለው ላይ በማተኮር ለውጥ አይቀሬ መሆኑንም በመረዳት አዲሱ ትውልድም ባክኖ መቅረት የለበትም። እነሱ በጊዜያቸው የሰሩት ነገር አለ። ይሄ አዲስ ትውልድ ደግሞ የራሱ ታሪክ መስራት አለበት። አገርም በትክክል የሚያድገው በትውልድ ቅብብል ከሆነ ብቻ ነው እንጂ አንዱ 50 ዓመት 100 ዓመት ብቻ ልግዛ ማለት ይሄ ራሱን የቻለ እብደት ነው እና እዚህ የትግራይ ህዝብ መረጋጋት አለበት። ይሄ ጦርነት የታወጀው በጣም ጥቂት የህወሓት ካድሬዎች ላይ ነው። ህግ የማስከበር ስራ ደግሞ የትግራይ ህዝብም የሚፈልገው ነው። የትግራይ ህዝብ በስርዓት በህግ የሚያምን ህዝብ ነው። ጨዋ ህዝብ ነው። የህወሓት ጋጥ ወጥነት በፍጹም ሊገልጸው አይችልም። በዚህ ደረጃ ነው መረዳት ያለብን። ይሄ ጦርነት ህወሓት የቀሰቀሰው ለዛም ህወሓት ውስጥ ያሉ ጦርነት ናፋቂዎች የቀሰቀሱት ነው። የእነሱ ጉዳይ ብቻ ነው። ህዝቡ ይሄ ነገር እንዲቆም መተባበር ብቻ ሳይሆን ቀዳሚውንም ስራ መስራት መቻል አለበት። ይበቃችኋል፣ ይሄ ነገር ትክክል አይደለም ብሎ ገፍቶ መጥቶ ስርዓት ማስያዝ መቻል አለበት። ስርዓት እንዲከበር በስርዓት የሚያምን ህዝብ ስለሆነ ስርዓት እንዲከበር የራሱ የሆነ ጉልህ አስተዋጽኦ መወጣት አለበት። ይሄ ደግሞ በታሪክ የሚያስወድሰው በትክክል የትግራይ ህዝብ ህግ የሚያከብር፣ ህግ የሚወድ፣ ጋጠወጦችን የሚቃወም፣ ውስጡ ላይ ያሉም ቢሆኑ ከውጭ የሚመጡም ከሆነ ስርዓት የሚያስይዝ፣ በስርዓት የተገነባ፣ ስርዓት የሚወድ ህዝብ ነው ተብሎ በታሪክ ይሄ ይጻፋል። ይሄ ነው ደግሞ መላ ታሪኩም። እና በተለይ ህወሓት እሱ ሲነካ የትግራይ ህዝብን ተነካ የሚለውን ነገር በጣም ሲበዛ አሳፋሪ ነው። እኛንን የትግራይ ህዝብ ጠላቶች ብለው በአደባባይ የመሰከሩ ሰዎች የትግራይ ህዝብ ክብር አሳንሰው የእኛ ክብር ነው ማለታቸው ይሄ ለራሱ በጣም ትልቅ ጸያፍ ተግባር ነው። እና ምናልባት በምሳሌ እንግለጸው ከተባለ አንድ ቤት ውስጥ የገባች አይጥ እሷ ስለተነካች ቤቱ ተነካ፣ ቤተሰቡ ተነካ የማለት ሞራል የላትም። እሷ ለራሷ የቤቱ ችግር ነች። እና በዚህ ደረጃ ቤተሰቡና ቤቱና አይጧ ተለይቶ መታየት አለባቸው። እና የአይጥ ተቆርቋሪ እሷ ራሷ ችግር ሆና እያለች እሷ ስትነካ፣ የእሷ ጥቅም ሲነካ ቤቱ ተነካ፣ ቤተሰቡ ተነካ የማለት ያክል በጣም ተራ ነገር ነው ማለት ነው።
በጣም ጥሩ። አቶ ነቢዩ ስሁል የትግራይ ብልጽግና ጽሕፈት ቤት ኃላፊ እዚህ ስቱዲዮ ተገኝተው ለሰጡኝ ማብራሪያ በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
በጣም ጥሩ። እሺ። ክቡራትና ክቡራን ተመልካቻችን ለዛሬ ያዝነው ወቅታዊ ዝግጅታችን የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በሌላ ጊዜ በሌላ ርዕሰ ጉዳይ በሌላ እንግዳ እንገናኛለን። እስከዛው መልካም ጊዜ።